የደቡብ ጎንደር ዞን ከህዝብ ያሰባሰበውን ከ5 ሚሊዮን ብር በላይ የሚገመት የሰንጋ ከብት፣ ፍየልና በግ በወፋ እርግፍ ግንባር ለሚፋለመው ጥምር ጦር ድጋፍ አደረገ። የደቡብ ጎንደር ህዝብ ከግንባር እስከ ደጀነት የተለመደ ደጀነቱን አጠናክሮ እንደሚቀጥል የእርዳታ አስተባባሪዎች ተናግረዋል። ጻድቁ አላምረው።
የጦርነት ናፋቂውን አሸባሪ ህወሓት ሶስተኛ ዙር ወረራ ለመመከት እየተፋለመ ላለው ጥምር ጦር የሚደረጉ ድጋፎች ቀጥለዋል። የደቡብ ጎንደር ዞን 5.6 ሚሊዮን ብር የሚገመት ከብት፣ ፍየልና በግ ከህብረተሰቡ በማሰባሰብ ወልቃይት ደርሷል። የደቡብ ጎንደር ዞንን ህዝብ በመወከል ለጥምር ጦሩ የተደረገውን ድጋፍ ይዘው ወልቃይት ጠገዴ፣ ሰቲት ሁመራ የተገኙ ልዑካን ለአገር ክብር፣ ለህዝብ ደህንነት ለሚዋደቅ ሰራዊት አብሮነትን መግለጽና ማጀገን የምርጫ ጉዳይ አይደለም ነው ያሉት።
ለ27 ዓመታት በዚህ ቦታ ላይ ማለት ነው ትልቅ የፖለቲካ ስራ ተሰርቷል። ወጣቱ ወልቃይትን እንዳያስብ ማለት ነው እንዳያልም የተደረገበት ዘመን አክትሞ በዚህ ደረጃ ማለት ነው ወልቃይትን እኔም ለመርገጥ በመብቃቴ እንግዲህ በፈጣሪ ስምና ያው ባለው ማህበረሰብ ምስጋናዬን ነው የማቀርበው።
አይደለም ለአንድ ጊዜ ለሁለት ጊዜ ለተፈለገው ጊዜ ቢሆን ግንባር ላለ ሰራዊት በቃ ሶስት ጊዜ እንበላ እንደሆነ አንድ ጊዜ መብላት አለብን ብሎ ወስኖ የተቀመጠ ነው። ምክንያቱም ነጻነቱን ለማረጋገጥ አይደለም በገንዘብ በሕይወትም ደረጃ ቢሆን እየተፋለመ ያለ አገር በመሆኑ በጣም የሚያኮራ ነው። አይደለም በዚህ ለአንድ ጊዜ ለሁለት ጊዜ ከዚህ ቀደም ቢሆን አምና በ2013 ዓመተ ምህረት ሀገራችን ባልታሰበ ነገር ቢወረውም አሁን ደግሞ በቁጭት ነው እየተነሳ ያለው። አይደለም ገንዘብ መስጠት ህይወቱንም ለመገበር ዝግጁ የሆነ ሀገር ነው። አሁን የግል ታጣቂ አሁን ስላልተፈለገ ነው እንጂ ሁሉም ዝግጁ ሆኖ ወደ ግንባር ነው መሄድ ያለብን እያለ አሁን ሁሉም በዝግጅት ላይ ነው ያለውና በጣም ነው በቆራጥነት የተሰለፈው።
የደቡብ ጎንደር ዞን ምክትል አስተዳዳሪና የሎጂስቲክስ አስተባባሪ አቶ ጥላሁን ደጀኔ ከአሸባሪ ህወሓት ጋር እየተደረገ ያለው ጦርነት በሀገር ላይ የተጋረጠን አደጋ የመመከት መሆኑን በመገንዘብ መላ ኢትዮጵያውያን ለጥምር ጦሩ ያደረጉት ያለውን ድጋፍ አጠናክረው እንዲቀጥሉ አሳስበዋል።
ከመላ የደቡብ ጎንደር ህዝቦች የተሰባሰበ የቁም እንስሳት ይዘን ነው የመጣ ነው። ይህም የቁም እንስሳት በብር ሲተመን ከ5.6 ሚሊዮን ብር በላይ የሚገመት በግና ፍየል እንዲሁም በሬዎች ያሉበት ወደ 615 እና በላይ የሚሆኑ በጎች ከ34 በላይ የሚሆኑ በሬዎችን ይዘን ጥምር ጦሩ ያለበትን ደረጃ አበረታተን ለመሄድ ነው የመጣ ነው። አሁን ያለንበትን የሀገር ክብርና የሉዓላዊነት ዘመቻ ደግሞ መላ የኢትዮጵያን ህዝቦች ለክብራቸው ለሀገር ሉዓላዊነት የሚዋደቁበት ትግልና ታሪካዊ ትግል እውነተኛም ትግል ከመሆኑ ጋር ተያይዞ መላ ህብረተሰባችን ለጥምር ጦሩ የማያቋርጥ ደጀነቱን ለማረጋገጥ ሲል የሚሳሰው ገንዘብም ሆነ ህይወት እንደሌለ አረጋግጦ በያለንበት ሆነን ጦሩን መደገፍ አብሮነታችን ማረጋገጥ የኛ ስራ ነው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ጻዲቁ አላምረው ከወፋ እርግፍ።